በአማራ ብሔር ላይ ያነጣጠረ ተደጋጋሚ ጭፍጨፋ፣ መፈናቀልና እንግልትን ተከትሎ በክልሉ ከተሞች የተካሄደውን ህዝባዊ ሰልፍ በማስመልከት የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር መግለጫ ሰጥቷል። ዋና ዳይሬክተሩ በሰጡት መግለጫ በተለያዩ አካባቢዎች የተካሄዱ ሰልፎች በሰላማዊ መልኩ መጠናቀቃቸው ያስተባበሩ ወጣቶችን የሚያስመሰግን ነው ብለዋል።
በአጠቃላይ ዓላማ የሚያደርጉት በጣም ክቡር የሆነው የሰው ልጅ ሕይወት መጥፋት የለበትም፣ በተለይም አማራ በማንነቱ መሳደድ የለበትም፣ ሰብአዊና ዲሞክራሲያዊ መብቱ መጠበቅ አለበት በሚሉና ይሄ መቆም አለበት ብሎ አንዱ ለመንግስት መልእክት ያስተላለፉበት ነው። መንግስት የዜጎችን ደህንነት ይጠብቅ፣ ሞት መቆም አለበት፣ በጋራ ሁነን ጥቃት እንከላከል የሚሉ አጠቃላይ መንፈስ ይዘት ያላቸው መልእክቶች በዋናነት የተላለፉበትና ሀዘናቸውን የገለጹበትና ከስሜት ጉዳታቸው ፈንቅሎ የወጡበት ሁኔታ ነው ያለው። ሰልፎቹ በሰላማዊ ሁኔታ ነው የተጠናቀቁት። በሁሉም አካባቢ በዛሬው ውሎ ለሰልፍ የወጣው ማህበረሰብ መልእክቶችን አስተላልፎ በሰላም ወደየቤታቸው የሄዱበት ሁኔታ ነው ያለው። ይሄ ወጣቶቹ በተለይ ሰልፉ ሰላማዊ እውነትም በሰላም እንዲጠናቀቅና መልእክት አስተላልፈው እንዲገቡ በማድረግ ደረጃ የራሳቸውን አስተባባሪ መርጠው ወጣቶቹ ያደረጉት አስተዋጽኦ አድናቆት የሚቸረው ነው። እውነት ለመናገር ብዙ ጊዜ ይህን ያህል ሰው ወጥቶ አንዳንድ ጊዜ ሰልፍ ይወጣና ችግር ይገጥማልና ይሄን በደንብ በጥንቃቄ ካልተመራ ሰልፍ አደገኛ ነው። ይሄንን እንዳይከሰት በጥንቃቄ ነው እየመሩት የነበረው። ይሄ መልካም ነው የሚል አጠቃላይ ሁኔታ ነው ያለው። ለዚህ ለወጣቱም አጠቃላይ ለሰልፈኛውም እንደ ክልሉ መንግስት ምስጋና ያለን መሆኑንና አድናቆት ያለን መሆኑን ለመግለጽ ነው።
ክልሉን በሁሉም አቅጣጫ የትርምስ ማዕከል ለማድረግ የሚፈልጉ ጠላቶች አሉና ህዝቡ በሰከነ መልኩ አንድነቱን ማጠናከርና ከክልሉ መንግስት ጋር መተባበር አለበት ብለዋል።
መቼም ቢሆን ጠላቶቻችን ተጠርገው እስካላለቁ ድረስ አማራ ክልል ሰላም እንዲሆን አይፈልጉም። ይሄ በተጨባጭ የምንናገረው ነው። ማህበረሰባችን በተለይ ይሄን እንዲረዳ እንፈልጋለን። ለምሳሌ ዛሬ አዊ ዞን ላይ ከቤኒሻንጉል ታጥቆ የሚንቀሳቀሰው አማጺ ኃይል አዲስ ዓለም የሚባለው ቀበሌ ድረስ ገብቶ ጥቃት ለመሰንዘር ሙከራዎች አድርጓል። በእርግጥ የዛ አካባቢ ማህበረሰብ ቀደም ብሎ መረጃ ደርሶት ስለነበር የጸጥታ ኃይላችንም ያው መጥቶ መልሶታል። ምልክቱ ግን ጥሩ አይደለም። በአራቱም direction ጥቃት ለመፈጸም እንቅስቃሴ ላይ ነው ያለው። ለዚህ ነው እንግዲህ ልዩ ኃይላችን በሁሉም direction ነው የተመደበው። ያልጨረስነው የጠላት ብዙ የቤት ስራ አለን። በሰሜኑ በኩል የራያና አካባቢው ወልቃይትና አካባቢው ገና ያልተጨረሰ የቤት ስራ አለው። አሁንም በእኛ ነው የሚመራው። እዚህ ላይም የጠላት ኃይል አሰፍስፎ እየጠበቀ ያለበት ቀጠና ነው። በሱዳን በኩል በተመሳሳይ ጠላት እዛም አለ። በዚህም የልዩ ኃይላችን ተወጥሮ ነው ያለው። የሚሊሻ ኃይላችን ተወጥሮ ነው ያለው። ይህንንም በራሳችን አቅም ነው እየጠበቅን ያለው፣ እየተከላከልን ያለ ነው። በተመሳሳይ የቅማንት አካባቢ አሁን በቅርብ ከአንድ ዓመት በኋላ እንደገና ያገረሻል። ይሄ በማን እንደሚመራ ይታወቃል። በጽንፈኛ ኃይል የሚመራ ነው። ይህም አንድ የጠላት ቀጠና ነው። በአጎራባች ክልሎችም አካባቢ እንዲህ አይነት ፍላጎቶች አሉ፣ የሚቀጥሉ ናቸው። በቀላሉ የሚቆሙ አይደለም። ይሄ መታወቅ አለበት። ማህበረሰባችን ይሄን አውቆ ከሰልፍ በዘለለ ሌላ መፍትሄ መፈለግ አለብን። የጸጥታ ኃይሉም የመንግስትም በጋራ መስራት ያለብን ነገር አለ። ከዚህ በዘለለ መደራጀትን ለምሳሌ ወጣቶች ያነሳሉ፣ ተደራጅተን ማገዝ አለብን የሚል ይሄ መልካም ዜና ነው፣ መልካም ፍላጎት ነው። መደራጀት አለበት። ግን መደራጀት ሲባል ዝም ብሎ መደራጀት ሳይሆን formally በመንግስት ቀርቦ መንግስት አደራጅቶ በልዩ ኃይል ሊሆን ይችላል፣ በሚኒሻ ሊሆን ይችላል፣ ሌላም ደግሞ ከነሱ የሚፈለገውን በቁሳቁስ መደገፍ ሊሆን ይችላል፣ በሀብት መደገፍ ሊሆን ይችላል። እንዲህ አይነት እርዳታዎችን ያስፈልጋል። ምክንያቱም ጠላቶቻችን ብዙ ስለሆኑና የጠላቶቻችን ፍላጎት ደግሞ ማጥፋት ስለሆነ ከመጥፋት መዳን የምንችለው የአማራ ክልል መንግስትና ህዝቡ የራሱን አቅም ማደራጀት የራሱን አቅም ማጎልበት ሲሆን እንደሆነ በደንብ መታወቅ መቻል አለበት።
ከችግሩ መውጣት የሚቻለው መደማመጥና አንድነትን መፍጠር ስንችል ነውም ብለዋል ዋና ዳይሬክተሩ።
ስለዚህ በኢኮኖሚ መለወጥ አለብን። በኢኮኖሚ ራሳችንን ማደራጀት አለብን። በአስተሳሰብም ራሳችንን ማደራጀት አለብን። አንድ መሆን አለብን። የአንድነት ጉድለት አለብን። ሳብ ጎትቱ ብዙ ነው። በጣም የመደማመጥ ጉድለት አለብን። መደማመጥ መቻል አለብን።
እዚህ አካባቢ ላይ ያለው ነገር አርመን አንድ ሆነን ከተሰለፍነ ከጠላቶቻችን ማምለጥ እንችላለን። ጠላቶቻችንም ሊያጠፉን አይችሉም። በእርግጥም ጠላቶቻችን ተመተው የሚወድቁበት እድል የሚኖረው በዚህ ደረጃ ስንንቀሳቀስ መሆኑ በደንብ መታወቅ አለበት።